ከአዲስ አበባ 505 ኪሎ ሜትር ላይ እንገኛለን። በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ ስድስተኛው አጠቃላይ ምርጫ በቻግኒ ከተማ ሰባት የፖለቲካ ፓርቲዎች ይወዳደራሉ። ብልጽግና፣ አብን፣ ኢዜማ፣ እናት፣ አገው ብሔራዊ ሸንጎ እንዲሁም ነጻነትና እኩልነት ፓርቲ ደግሞ 17 እጩዎችን አዘጋጅተው ለክልል ምክር ቤትና ለፌዴራል ሕዝብ ተወካዮች ምክር ቤት አቅርበዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ደግሞ የብልጽግና ፓርቲን ወክለው ለሕዝብ ተወካዮች ምክር ቤት በቻግኒ ምርጫ ክልል 1 ላይ ይወዳደራሉ። ከኋላ እንደምትመለከቷቸው ወጣቶች፣ አዛውንቶች፣ ሴቶች፣ አካል ጉዳተኞችም ተጨምሮ ድምጻቸውን ለሚፈልጉት የፖለቲካ ፓርቲ እየሰጡ ነው። እስከ ምሽቱ 12 ሰዓት ድረስ ደግሞ በሕጉ መሰረት እስከሚጠናቀቅ ድምፅ አሰጣጥ ስነ ስርዓቱ ድምጻቸውን ይሰጣሉ። ብዙዎቹ እንደነገሩን ከሆነ ለኢትዮጵያ ቴሌቪዥን ድምፅ አሰጣጥ ሂደቱ ዲሞክራሲያዊ እንዲሁም ደግሞ ፍትሐዊ መሆኑን፣ ከዚህ ቀደም ሲደረጉ የነበሩ ምርጫዎች ደግሞ ችግሮች እንደነበሩባቸው፣ የአሁኑ ግን የሚፈልጉትን የፖለቲካ ፓርቲ ያለምንም ተጽዕኖ ድምጻቸውን እየሰጡ እንደሆኑ ነግረውናል። የምርጫ ታዛቢዎችም ወኪሎች እንዲሁም ደግሞ የህዝብ ቅሬታ ሰሚና የህዝብ ታዛቢዎችም ሲያስጀምሩ ተመልክተናል። ተከታታይ ዘገባዎችን ደግሞ ለተመልካቾች እናደርሳለን። ሰለሞን አበጋዝ ከቻግኒ።